جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله، صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة الكرام، أيها الإخوة والأخوات، فعنوان هذه النصيحة المرأة الصالحة. قال عليه الصلاة والسلام في الحديث الصحيح، قال صلوات الله وسلامه عليه: الدنيا متاع، وخير متاع الدنيا امرأة الصالحة. رواه مسلم في صحيحه. قال العلامة العثيمين رحمه الله: المرأة الصالحة إذا وفق الإنسان لامرأة صالحة في دينها وعقلها فهذا خير متاع الدنيا، لأنها تحفظه في سره وماله وولده. وإذا كانت صالحة في العقل أيضا فإنها تدبر له التدبير الحسن في بيته وفي تربية أولادها. إن نظر إليها سرته، وإن غاب عنها حفظته، وإن وكل إليها لم تخنه، فهذه امرأة هي خير متاع الدنيا. طيب، إن شاء الله የዛሬው ትምህርታችን የሚያጠነጥነው የመልካሟን እንስት ሁኔታ ያብራራልናል ማለት ነው ብኢዝኒላህ ተባረከ ወተዓላ። የተወሰኑ ዑለማዎች የእነሱን ንግግር የምናይ ይሆናል ማለት ነው ብኢዝኒላህ ተዓላ። ማንኛውም እንስት ይህንን እዚህ ጋር ዑለማዎች የሚጠቅሱት የሆነውን ባህሪ ልትላበስ ይገባታል። በዚህ መልኩ ይዛ ልትሄድ ይገባታል። ማስተካከል ያለበት ነገር ካለ ከራሷ ላይ ራሷን መርምራ ማስተካከል ግዴታ ነው። ስለሆነ መልካም የሆነች እንስት ሁሉም ሰው መልካም ለመሆን ይፈልጋል። ላኪን መልካም ለመሆን ደግሞ ዝም ብሎ አይደለም፣ በሙግት ብቻ አይደለም። ከሸሪዓ አንጻር መሟላት ያለባቸው የሆኑ ነጥቦች ይኖራሉ ቢኢዝኒላሂ ጀለ ወዐላ።
ጠይብ፣ ኢዘን ባረከላሁ ፊኩም፣ መልካም የሆኑ እንስቶች ማለት ያኒ በዱንያም የተስተካከለ የሆነ ማህበረሰብን ለመገንባት እንደዚሁም ጥሩ የሆኑ ልጆችን ለማሳደግ ወከዛሊከ አይደን አላህና መልእክተኛው ዓለይሂ ሰላቱ ወሰላም ባዘዙበት መልኩ ለመጓዝ ትልቁን የሆነ ሚናን የሚጫወቱ ናቸው። ይሄ ግልጽ የሆነ ጉዳይ ነው። የሴት ልጅ መስተካከል የማህበረሰብ መስተካከል ነው። የሴት ልጅ መማር ማህበረሰብን ማስተማር ነው። ምክንያቱም ትውልድን መገንባት ከነሱ ስለሆነ የሚጀምረው ማለት ነው። ያኒ እናቶች የመጀመሪያ መድረሳ ናቸው ለልጆቻቸው ስለሚባሉ ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው አዱንያ መታዕ ይላሉ። ዱንያ እኮ መጠቃቀሚያ ነች፣ ዱንያ መጠቃቀሚያ ነች አሉ። ያኒ የምትጠፋ ነች። አላህም ስብሓነሁ ወተዓላ በቁርአን ላይ ይናገራል። ወመል ሐያቱ ዱንያ ኢላ መታዑን ቀሊል ይላል። የዱንያ ህይወት እኮ ትንሽ የሆነች መጠቃቀሚያ ነች እንጂ ሌላ አይደለችም። ኢዘን ነቢዩም ሰለዋቱላሂ ወሰላሙሁ ዐለይሂ አዱንያ መታዑን፣ ዱንያ እኮ ትንሽ የሆነች መጠቃቀሚያ ነች። ወኸይሩ መታዕ ዱንያ እምራአቱን ሳሊሐ፣ ከዱንያ መጠቃቀሚያዎች ሁሉ ደግሞ በላጩ ደግ የሆነች መልካም የሆነች እንስት ነች አሉ። በዲኗም በማንኛውም ሁኔታ በስነ ምግባሯ፣ በአኽላቋ፣ በሁሉም ሁኔታ ላይ መልካምነትን የተላበሰች የሆነች እንስት ከዱንያ መጠቃቀሚያዎች ሁሉም በላጩ እሷ ነች ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። አሸይኽ እብን ዑሰይሚን ረሕመቱላሂ ዓለይሂ ረሕመተን ዋሲዓ፣ ይህ ታላቅ ዓሊም ታላቅ ኢማም ሪያድ ሳሊሒን ላይ ይህንን ሐዲስ ሲያብራሩ ምን ይላሉ? قال العلامة العثيمين رحمه الله: المرأة الصالحة ደግ የሆነች መልካም የሆነች እንስት ማለት إذا وفق الإنسان لامرأة صالحة፣ ማንኛውም ሰው ማለት ነው ወንድ ልጅ አላህ መልካም የሆነችን እንስት የወፈቀው እንደሆነ የገጠመው እንደሆነ ደግ የሆነች የአላህን ባሪያ ለአላህ ስብሓነሁ ወተዓላ ለይለን ወነሃራን የምትታዘዝ የሆነችዋን አላህ የወፈቀው እንደሆነ ፊ ዲኒሃ ወዐቅሊሃ፣ በዲኗ ያኒ በዲኗ ሰላቷን ጠብቃ የምትሰግድ፣ ወከዛሊከ አይደን አላሁ ተባረከ ወተዓላ ያዘዛትን በቻለችው ያክል የምትፈጽም፣ ወከዛሊከ በተጨማሪም ደግሞ ከከለከላት በሙሉ ነዓም የምትከለከል፣ መልካም ስራዎችን የምትሰራ፣ በቻለችው ያክል የባሏን ትዕዛዝ የምታከብር፣ የቤተሰቧን ሐቅ የምትጠብቅ፣ በርካታ የሆኑ መልካም የሆኑ መገለጫ ባህሪያዎች አሏት ማለት ነው። ይሄንን የያዘች እንደሆነ ማለት ነው በዲኗ ነቢያችን ሰለዋቱላሂ ወሰላሙሁ ዐለይሂ ኢዛ ሰለት ልመርአቱ ኸምሰሃ ወሳመት ሸህረሃ ወሐፊظት ፈርጀሃ ወአጣዓት ዘውጀሃ ቂለ ለሃ ድኹሊ ልጀና። ሴት ልጅ የሰገደች እንደሆነ ኸምሰሃ አምስት አውቃት ሰላትን የሰገደች እንደሆነ፣ ወሳመት ሸህረሃ እንደዚሁም ደግሞ የረመዳን ወር መጾም ግዴታ ስለሆነ በሁሉም ላይ ግዴታዋንም እንደዚሁ የተወጣች እንደሆነ፣ ወሐፊظት ፈርጀሃ ያኒ ሚን አልፈዋሕሽ ሚን ዚና ብልቷንም ከሐራም ነገር የጠበቀች እንደሆነ፣ ወአጣዓት ዘውጀሃ እንደዚሁም ባሏንም የታዘዘች እንደሆነ ቢልማዕሩፍ ቂለ ለሃ ድኹሊ ልጀና ጀነት ግቢ ትባላለች፣ በፈለግሽው የጀነት በር ግቢ ትባላለች ይላሉ ነቢያችን ሰለዋቱላሂ ወሰላሙሁ ዐለይሂ። ኢዘን ፊ ዲኒሃ ማለት ይህ ነው። በዲኗ ላይ መልካም የሆነች ማለት ነው። የአላህን ስብሓነሁ ወተዓላ አዋሚር የምታስቀድም ተቅይ የሆነች አላህን የምትፈራ የሆነች የነቢዩን ሰለላሁ ዐለይሂ ወሰለም ሱና የምትከተል የሆነች ማለት ነው።
ወዓቅሊሃ እንደዚሁም ዓቅሏም ጤናማ የሆነ ጥሩ የሆነ አእምሮ ያላት ጥሩ የሆነ አመለካከት ያላትን እንስት በዱንያም በዲኗም በዓቅሏም አላህ ለአንድ ሰው የወፈቀው እንደሆነ ፈሃዛ ኸይሩ መታዕ ዱንያ፣ ከዱንያ መጠቃቀሚያዎች በሁሉም የበለጠው ማለት መልካም በጎ ነገር ማለት ይህ ነው። አንድ ሰው ይህንን ካገኘ የእድለኝነት ወይም ደግሞ በዱንያ ላይ ጥሩ የሆነ ህይወትን እንዲኖር ዘንድ ትልቅ የሆነን መንስኤ ትልቅ የሆነ መሰረትን አግኝቷል ማለት ነው። لأنها تحفظه في سره وماله وولده። ኢብን ዑሰይሚን ረሒመሁላህ ምን አሉ? لأنها تحفظه ምክንያቱም እኮ እሷ ትጠብቀዋለች። في سره وماله ምኑን ትጠብቅለታለች? ሚስጥሩን ትጠብቃለች። ምንም ይሁን ምን ሚስጥሩን ትጠብቅለታለች። የባሏን ሚስጥር ዝም ብላ በየሄደችበት አትዘራም ማለት ነው። ይሄ ሲጀመር ሚስጥር እንኳን የባለን ሚስጥር አይደለም። አማኝ የሆነ ሰው የሰውን ሚስጥር መጠበቅ አለበት። አምኖ ሚስጥሩን አምኖ ነግሮት ነገር ግን ለሌላ የሚያዞር የሆነ ሰው ይሄ የሙናፊቅነት ባህሪ ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው። ስለሆነ ከታመነ መታመን አለበት ማለት ነው። ሚስጥር ከነገረ ለማንም መንገር የለብህ ሚስጥር። ስለዚህም ጥሩ የሆነች መልካም የሆነች እንስት ደግሞ የባሏን ሚስጥርም ትጠብቃለች። ናም የባሏን ሚስጥር ወስዳ ለጓደኞቿ መንገር የለባትም። ለቤተሰቦቿ መንገር ሐታ ቢሆን አይፈቀድም። ይሄ የእሱ ሚስጥር በቃ መያዝ አለባት ማለት ነው። እሱም ቢሆን እንደዚሁ። ወማሊሂ ገንዘቡንም ትጠብቃለች። ገንዘቡን ዝም ብላ እንደፈለገች እሱ እየደከመ እያመጣ እሷ ዝም ብላ ማለት ነው የምትዘራ ወይም ደግሞ ዝም ብላ ኢስራፍ ውስጥ አላስፈላጊ የሆነ ወጪ ውስጥ የምትገባም አይደለችም ማለት ነው። አማኝ የሆነች እንስት። ወወለዲህ እንደዚሁም ልጆቹንም ደግሞ ትጠብቅለታለች። ልጆቹን በተርቢየተል ኢስላሚያ ታሳድግለታለች። ይሄ ትልቅ የሆነ ጸጋ ነው ማለት ነው። ከዛ ምን አሉ? ወኢዛ ካነት ሳሊሐተን ፊል ዐቅል አይደን፣ እንደዚሁም ደግሞ በዐቅሏ ጤናማ የሆነ አእምሮ አስተሳሰብ ካላት የተለያየ ኹራፋትና የተለያየ የሆነ አልመናሂጅ አልሙንሐሪፋ የሌለባት ጤናማ የሆነ የሰለፎችን መንገድ የምትከተልማ ከሆነች فإنها تدبر له التدبير الحسن في بيته وفي فإنها تدبر له التدبير الحسن ጥሩ የሆነ ያኒ ማስተናበርን ለሱ ታስተናብርለታለች። በምን في بيته በቤቱ ጥሩ በሆነ አቅለኛ ከሆነች ማለት ነው። ነገሩን ሁሉ የምታበላሽ አትሆንም። ነገራቶችን ሁሉ የምታስተካክል ትሆንለታለች ነው። ምናልባት የተበላሸ ነገር የተዘበራረቀ ነገር በህይወቱ ሊያጋጥመው ይችላል። እሱን በቻለችው ያክል ያኒ ምንም ለማስተካከል የምትሞክር ወፊ ተርቢየቲ አውላዲሃ ልጆቿን በማሳደግም ተርቢያ በማድረግ በመኮትኮት ላይም ደግሞ ሸሪዓዊ የሆነ አካሄድን የምትሄድ የሆነች ማለት ነው። إن نظر إليها سرته ወደ እሷ የተመለከታት እንደሆነ የምታስደስተው የሆነች የምታስደስተው ማለት ነው። በጣም ደስ የሚለው እሷን ሲያት። ወኢን ጋበ ዐንሃ ሐፊظትሁ ከእሷም የራቀ እንደሆነ ያኒ ራሷን ትጠብቃለች ማለት ነው። መጥፎ የሆነ እሱ የለም ብላ ያኒ የሌለ የሆነ ሐራም የሆነ ነገር ውስጥ አትገባም። ወኢን ወከለ ኢለይሃ ለም ተኹንሁ ወከዛሊከ አይደን የሆነ ነገርም ደግሞ ከመደባት የሆነ ስራ ላይ የወከላት እንደሆነ ነዓም የሆነ እኔ የለሁምና ይህንን ነገር ፈጽሚ ብሎ የወከላት እንደሆነ በስራ ሊሆን ይችላል፣ በልጆች በመንከባከብ ሊሆን ይችላል፣ በተለያዩ ሁኔታዎች ላይ የወከላትም እንደሆነ ያንን ቃሏን ምን አትልም፣ ቃሏን አታጥፍም። በዛ በተወከለችበት በሆነ ነጥብ ላይ የምትገኝ የሆነች ናት ማለት ነው። እቺ እኮ አሉ ሼኽ ኢብን ዑሰይሚን ፈሃዚህ ልመርአ ይቺ ሴት እኮ هي خير متاع الدنيا ከዱንያ መጠቃቀሚያዎች በአጠቃላይ ነዓም የምትበልጥ ነች። ትልቅ የሆነን ጸጋን መጎናጸፍ ነው ይህንን አላህ የወፈቀው ሰው አሉ። ጠይብ ይሄ ትልቅ ነገር ነው። ይሄ ትልቅ ነገር ነው። ስለዚህ ሁሉም ሴቶች ከመልካም ከሆኑ እንስቶች ለመሆን መሞከር መጣር አለባቸው። እንደዛ ካልሆነ ያኒ እንደሆን ከሆናለው የራሱ ጉዳይ የሚሆን ከሆነ ያስቸጋሪ ነው። ጥሩ ለመሆን መሞከር ነው። الشيخ الإسلام ابن تيمية رحمه الله ብለው ይላሉ። قال شيخ الإسلام ابن تيمية رحمه الله المرأة الصالحة መልካም የሆነች እንስት እኮ ማለት وهي متاعه የአንድ አማኝ ያኒ መጠቃቀሚያው ነች። الذي قال فيها رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ያሉት የሆኑ ብለው ይላሉ ነቢዩ عليه الصلاة والسلام الدنيا متاع ዱንያ እነሆ ትንሽ የሆነ መጠቃቀሚያ ነው ማለት ነው። وخير متاعها المرأة المؤمنة አማኝ የሆነች እንስት ነች ደግሞ ከሁሉም ከዱንያ መጠቃቀሚያ በአጠቃላይ በላጯል። إن نظرت إليها أعجبتك ወደ እሷ በተመለከትክ ጊዜ በጣም የምትገርምህ ከቁንጅናዋ የተነሳ ለእሷ ከምትሰጣት ቦታ አንጻር የተነሳ ማለት ነው። ወኢን አመርተሃ አጣዓትከ ያዘዝካት እንደሆነም የምትታዘዝህ። ሹፍ ይሄ ትልቅ ነጥብ ነው። ቅድም በጠቀስነው ሐዲስም ላይ ረሱል ዓለይሂ ሰላቱ ወሰላም ኢዛ ሰለት ልመርአቱ ኸምሰሃ ወሳመት ሸህረሃ ወሐፊظት ፈርጀሃ ወአጣዓት ዘውጀሃ ባሏን የምትታዘዝ በመልካም ሁኔታ። ይሄ የአንዲት መልካም እንስት መገለጫ ባህሪ ነው። ባሏን መታዘዝ አለባት ነው። ባሏን ሲያዛት የተለያየ የሆነ ምክንያትን እየፈለገች የእሱን ትዕዛዝ ውድቅ ለማድረግ መሞከር ወይም ደግሞ እኔ የበላይ ነኝ የማለትን ሁኔታ ማሳየት ይሄ ሲጀመር ሸሪዓን መኻለፍ ነው፣ ተፈጥሮንም መኻለፍ ይሆናል። ስለዚህ ሁሉም ሰው በቦታው ነው። ያኒ ምን ማለት ያለበት እኔም እንደ ወንድ ነኝ ማለት የለባትም ማለት ነው። ቦታዋን አውቃ መቀመጥ፣ ከዛ በኋላ ባሏ ደግሞ በሚያዛት ጊዜ ላይ መታዘዝ አለባት። ቢልማዕሩፍ ጥሩ በሆነ ሁኔታ ከሆነ ባሏን መታዘዝ ሲጀመር ለሴት ልጅ ዋጅብ ግዴታዋ በምን ካልሆነ በማዕስያ በወንጀል ካልሆነ ማለት ነው። በወንጀል ከሆነ ግን ሸሪዓን የሚጻረር ነገር ከሆነ ግን ናም በወንጀል ከሆነ መታዘዝ አይቻልም ባለም ቢሆን። ነቢያችን ዓለይሂ ሰላቱ ወሰላም ላ ጣዓተ ሊመክሉቅ ፊ ማዕስየት ልኻሊቅ ስላሉ ማለት ነው። ስለዚህ የመልካም እንስት መገለጫ ባህሪዋ አንዱ ምንድን ነው? ወኢን አመርተሃ አጣዓትከ ያዘዝካት ጊዜና ምን የምትልህ ናት? የምትታዘዝህ እሺ ብላ ያንን ነገር የምትፈጽም ማለት ነው። አንዳንዶች እኮ ሲያዟቸው እንደውም አይታዘዙም። ምን መታዘዝ ብቻ ሐታ ቃላት ሁላ ሊመላለሱ ሁላ ይችላሉ። እንዴት እንደዚህ ትለኛለህ አንተ ተቀምጠህ እንዴት እንደዚህ ታዘኛለህ ምናምን። ፈያ ሱብሓነላህ እንደዚህ ነገር አያስፈልግም። ሸሪዓ ማያዝም ማለት ነው። ወኢን غبت عنها حفظتك في نفسها ومالك። ነዓም እንደዚሁም ደግሞ ወኢን غبت عنها ከእሷ እንደዚሁም የራክ እንደሆነ حفظتك في نفسها ومالك በአንተ በገንዘብህም በነፍሷንም ትጠብቅሃለች። ያኔ ትጠብቃለች ራሷን ማለት ነው ከመጥፎ ነገር። ገንዘብህንም ትጠብቃለች። ገንዘብህን ያኔ እንደፈለገች ኢስራፍ አታደርግም፣ እንደፈለገች አታባክንም። ነፍሷንም እንደዚሁም ትጠብቃለች ከሐራም ነገር ማለት ነው። وهي التي أمر بها النبي صلى الله عليه وسلم እቺ እኮ ነች ነቢዩ عليه الصلاة والسلام ያዘዙባት የሆነች في قوله لما سأله المهاجرون أي المال نتخذ فقال لسانا ذاكرا وقلبا شاكرا أو امرأة صالحة تعين أحدكم على إيمانه. نعم ነቢያችን ዓለይሂ ሰላቱ ወሰላም ያዘዙበት የሆነ ነው ይሄ። ነቢዩ ሰለላሁ ዐለይሂ ወሰለም ሙሃጅሮች ጠየቋቸው፣ የትኛው ነው እንደ ዱንያ ላይ ሳለን ጠይብ ጥሩ የሚባለው ነገር ምንድነው ሲባሉ ሊሳንን ዛኪረን አላህን የሚያስታውስ የሆነ በዚክር የረጠበ የሆነ ምላስ አሉ። ወቀልበን ሻኪረን አጥብቀን ልንይዝ የሚገባ ነገር ምንድነው ሲሏቸው በምላስ ያኒ ዛኪር የሆነ ዚክርን የሚያበዛ የሆነን ምላስን፣ ወቀልበን ሻኪራ አመስጋኝ የሆነም ቀልብ አሉ ነቢያችን ዓለይሂ ሰላቱ ወሰላም። አመስጋኝ የሆነ ቀልብ ይሄም ትልቅ ነገር ነው፣ ትልቅ ኒዕማ ነው። አላህ የሰጠህን ጸጋ ታመሰግናለህ። አው ኢምራአተን ሳሊሐ ወይም ደግሞ መልካም የሆነችን እንስት ቱዒኑ አሐደኩም ዐላ ኢማኒሂ አንዳችሁን በኢማኑ ላይ የምታግዘው የሆነች፣ ኢማኑ ለመጨመር ሰበብ የምትሆነው፣ ወደ መልካም ነገር ያዕኒ የምታመላክተው፣ ስህተት ላይ ከወደቀ የምትመክረው የሆነች፣ በኢማኑ ላይ የምታግዘው ማለት ነው። ከሶላት የምታስቀረው ሳትሆን ወደ ሶላት የምትገፋፋ የሆነች፣ ከቅርአት የምታስቀረው ሳይሆን ወደ ቅርአት የምትገፋፋው፣ ወከዛሊከ አይደን ከዕልም ከተለያዩ ሐለቀት ልዕልምያ የምታስቀረው ሳይሆን ወደ ዕልም የምትገፋፋ የመሳሰለ በኢማኑ ላይ የምታግዘው ማለት ነው። በኢማኑ ጠንካራ እንዲሆን የምታግዘው የሆነች። ናም እንደዚህ ነው መሆን ያለበት። የተለያየ አጸያፊ ነገራቶችም ሐታ ያሉበት ከሆነ፣ አንዳንድ ጥፋቶች ያሉበት ከሆነ ያንን ነገር ለማስተው የምትጥር ማለት ነው። መተለን ጫት የሚበላ ከሆነ እሱንም እንዲተው ማድረግ፣ ወከዛሊከ አይደን እንደዚሁ ሌሎች የማይቻሉ ሸሪዓ የማይፈቅዳቸው የሆኑ ነገራቶችን እዛ ላይ ያለ ከሆነ ያንን ነገር ማስተው ይሄ ከሷ ይጠበቃል። ይቺ እንስት እነዚህ ትልቅ የሆኑ ጸጋዎች ናቸው በማለት ነቢያችን ዓለይሂ ሰላቱ ወሰላም ለሙሃጅሮች ያኒ መለሱላቸው ማለት ነው። ስለዚህ ከዚህ ውስጥ አለሽ ወይ፣ ከነዚህ ውስጥ አለህ ወይ፣ ያኒ አለሽ ወይ ከተጠቀሱት ውስጥ ማለት ነው። ምን አሉ? ኢን ነዘርተ ኢለይሃ አዕጀበትከ፣ ያኒ በጣም የምትገርመህ ስትመለከታት የምታምርህ በውበት ብቻ አይደለም፣ በውበት ብቻ ሳይሆን በስነ ምግባሯ፣ በቅንነቷ፣ በብዙ ነገር ማለት ነው። ወኢን አመርተሃ አጣዓትከ፣ ያኒ ስታዛት የምትታዘዝህ፣ ወኢን ጊብተ ዐንሃ ሐፊظትከ ፊ ነፍሲሃ ወማሊክ፣ ከእሷም የራክ እንደሆነ ወንድ ልጅ እንግዲህ ብዙ የሆኑ ኃላፊነቶች ስላሉበት ለስራ ለተለያዩ እንትኖች ሊንቀሳቀስ ይችላል። እየተንቀሳቀሰ እንደሆነ ደግሞ ራሷንም እንደዚሁ ገንዘብህንም ልጆችህንም ምን የምትል የምትጠብቅ ማለት ነው። አለሽ ወይ እዚህ ውስጥ ራስሽን መጠየቅ ተገቢ ነው። ስለሆነ እነዚህ በጣም አስፈላጊ የሆኑ ጉዳዮች ናቸው። ሴት ልጅ ያኔ ራሷን ቀይራ በመልካም በሆነ በሰለፎች አካሄድ ራሷን ልታነጽ ይገባታል እንጂ በዚህ ጊዜ እንዳለው የምዕራባውያን ፋሽን ተከትሎ ገደል መግባት፣ ከተወጣጠሩት ጋር መወጣጠር፣ ከተገላለጡት ጋር መገላለጥ፣ እንደዚህ ከሆነ እንደዚህ ሆነው እኛ ጥሩ የሆነ እንስቶች ነን ማለት ይሄ ራስን መሸወድ ነው የሚሆነው። ናም ራስን መሸወድ ነው የሚሆነው። ስለሆነ ባረከላሁ ፊኩም ራሳችንን መለወጥ መገምገም ተገቢ ነው። رواه الترمذي من حديث سالم ابن يعني أبي الجعد عن ثوبان. طيب قال الإمام عبد العزيز بن باز رحمه الله ታላቁ ኢማም ዓብዱልዓዚዝ ብን ባዝ ብለው ይላሉ፣ الزوجة الصالحة መልካም የሆነች እኮ እንስት ማለት هي المقيمة لأمر الله ለአላህ ስብሓነሁ ወተዓላ ትእዛዝ ቀጥ ብላ የቆመች የሆነችዋ ነች አሉ። هي المقيمة لأمر الله تبارك وتعالى የአላህን ዐዘ ወጀል ትእዛዝ በመፈጸም ላይ ቀጥ ብላ የቆመችዋ ነች አሉ። የአላህን ትእዛዝ በቃ ትክክለኛ ሙስሊም ማለት የአላህን ስብሓነሁ ወተዓላ ትክክለኛ የሆነን ሙሉ የሆነን ትእዛዝን ታዞ አላህ ሂዱበት ባለው እሺ ብሎ መሄድ፣ ከከለከለው ደግሞ ሙሉ በሙሉ መራቅ። አዘውጀቱ ሳሊሐ መልካም የሆነች ሚስት ማለት ይች ነች አሉ። ይሄ አልሙቂመቱ ሊአምሪላህ የአላህን ስብሓነሁ ወተዓላ ትእዛዝ የምትፈጽም፣ ከዚያስ አልሙሓፊظة ዐለ ሰላቲ ፊ አውቃቲሃ። ይህ እንግዲህ ሲያብራሩ ነው ሼክ المقيمة لأمر الله ከሆነ ሁሉንም عام ነው በአጠቃላይ። ይሄ ደግሞ خاص ነው እንግዲህ ሊያብራሩት ነው ማለት ነው። المحافظة على الصلاة في أوقاتها ሰላቷን በጊዜ ጠብቃ የምትሰግድ ማለት ነው በቤቷ። ይሄ ለእሷ የተሻለ ነው። ለሴት ልጅ መስጂድ መጥቶ መስገድ ባይከለከልም፣ ነገር ግን የሚሻለው ቤታቸው መስገድ ነው። መስጂድ መጥቶ ለመስገድ የተለያዩ የሆኑ ያኒ ከፊትና መራቅ፣ ከዛሊካ አለባበሳቸውን ማስተካከል ብዙ ነገር የሚጠበቅባቸው አለ። የቤታቸው መስገድ ግን በላጭ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም፣ ወቡዩቱሁነ ኸይሩን ለሁነ ብለዋቸው። በቤቷም ቢሆን ሐታ ሰላቱን አንዱን ከአንዱ እያጨፈለቀች የምትሰግድ ሳይሆን በጊዜ የምትሰግድ ሰላቷን ማለት ነው ተጠባብቃ። ረሱል ሰለዋቱላሂ ወሰላሙሁ ዐለይሂ ምንድን ነው ያሉት? በሰላትን በጊዜው ተጠባብቆ የሚሰግድ የሆነ ሰው ለሱ ኑር ብርሃን ይሆንለታል አሉ። ያ ማለት ወከዛሊከ አይደን ብርሃን ይሆንለታል፣ መረጃ ይሆንለታል፣ ጀነት ይገባል። በዚህም ሶላትን ደግሞ የሚያበላሽ ወቅቱን ጠብቆ የማይሰግድ የሆነ ለሱ ብርሃን የለውም፣ መረጃም የለውም። ወከዛሊከ አይደን ቂያ ማለት ደግሞ ከነዚያ ታላላቅ ከሆኑ ሙጅሪሞች ከነ ፊርዓውን ከነ ሃማን ከነሱ ጋር ነው የሚሆነው ይላሉ። አዓዘና አላሁ ሚን ዛሊክ። ስለሆነ ሴት ልጅንም ይመለከታል ማለት ነው። ሰላቷን ወቅቷን ጠብቃ የምትሰግድ የሆነች ናት። አልበዒደቱ ዐን ተበሩጅ ፊ ኹሩጅሃ ኢለል አስዋቅ። ይሄ ትልቁ ነጥብ ነው። በተለይ በዚህ ዘመን ያለው ትልቁ ፈተና። አልበዒደቱ ምን ያለች ናት? የራቀች ናት። ከምን? ዐን ተበሩጅ ፊ ኹሩጅሃ ኢለል አስዋቅ፣ ወደ ገበያ ቦታዎች በምትወጣ ጊዜ ከተበሩጅ የራቀች ነች። ተበሩጅ ከመገላለጥ ማለት ነው። ከመራቆት የራቀች ነች። አትራቆትም። ሰፋፊ ለብሶችን አድርጋ ነው የምትሄደው። ሰውነቷን በአጠቃላይ ሸፍና ነው የምትሄደው። ሸሪዓዊ የሆነ አለባበስን አድርጋ ነው የምትወጣው ማለት ነው። እሱም ለሐጃ የወጣች እንደሆነ ያለ ሐጃ ዝም ብሎ መውጣት ለሴት ልጅ አይፈቀድም። ወቀርነ ፊ ቡዩቲኩነ የሚል ሴት ልጅን እንድትቀመጥ እቤቷ የሚያዝ የሆነ የቁርአን አንቀጽ ስላለ ማለት ነው። ዝም ብሎ ከተማ ለከተማ መዞር፣ ዝም ብሎ በየመንገዱ መቀመጥ ይሄ ከአማኝ እንስት በተለይ ደግሞ አልመርአ ሳሊሓ ከሴት እንስት በአጠቃላይ አይጠበቅም ይሄ ከሙስሊም ማለት ነው። ስለዚህ አንዲት ሴት ልጅ መልካም ናት፣ ጥሩ የሆነች ሴት ናት ለመባል አለባበሷ ሸሪዓዊ መሆን አለበት። አልበዒዳ عن التبرج في خروجها إلى الأسواق። ሐታ ቤት እንኳ ብትሆን ያኒ ዝም ብሎ ጋጠ ወጥ የሆነ አለባበስ መልበስ የለባትም። በተለይ ደግሞ ዒንደ አልመሓሪም ሐታ ከሆነ ማለት ነው። ባሏ ዘንድ ከሆነ ያለችው ችግር የለውም። ነገር ግን አባቷ፣ ወንድሟ እንደዚህ እንደነዚህ አጅነብይ ያልሆኑ ማለት ነው። እነሱም ሐታ ቢሆኑ ናም ዝም ብሎ ጋጠ ወጥ የሆነ አለባበስ ከዓዳ የወጣ የሆነ አለባበስን መልበስም አይጠበቅባትም ማለት ነው። ጠይብ፣ ስለሆነ መልካም የሆነች እንስት ከመገለጫዎቿ መካከል አንደኛው ወደ ውጭ ስትወጣ ከመገላለጥ የተቆጠበች የሆነች ናት። ሸሪዓዊ በሆነ አለባበስ ተጋጊጣ ያኒ አምራ ምትወጣ ናት ማለት ነው። ተጋጊጣ ስል ሰውነቷ ልብሷ ላይ ጌጥ ምናምን አድርጋ ማለት አይደለም። እንደዚህ አይነት ልብስ ማድረግ ለሴት ልጅ አይፈቀድም። የተለያየ ጌጥ ያለው የሆነ የሰው ወይም ደግሞ የወንዶችን አይን የሚስብ የሆነ ልብስን መልበስ አይፈቀድም ማለት ነው። ያኒ ተጋጊጣ ወይም ተውባ ስንል ምን ለማለት ነው? ኒቃብ ለብሳ ራሷን ሸፍና ራሷን ጠብቃ የምትወጣ የሆነች ማለት ነው። አልመዕሩፋ እንደዚሁም ደግሞ የምትታወቅ የሆነች ናት። ቢሑስኒ ሰምቲ ወሲራ በጥሩ በሆነ ስነ ምግባር በጥሩ በሆነ አካሄድ የምትታወቅ ናት። Background ዷ መጥፎ አይደለም ማለት ነው። በመጥፎ ነገር የማትታወቅ ነች። نعم በጥሩ በሆነ የምትታወቀው በዲን ነው። የምትታወቀው በቤተሰብ አክባሪነት ነው። የምትታወቀው ወደ ዒልም ቦታ በማዘውተር ነው። ወደዛ ወደ መድረሳ ወደ መርከዞች ዒልምን ለመማር በመሄድ ነው የምትታወቀው፣ በመጥፎ ነገር የማትታወቅ ማለት ነው። هذه هي الزوجة الصالحة መልካም የሆነች ሚስት ማለት ይች ነች አሉ ሼኽ አልዓላማ ዓብዱልዓዚዝ ብን ባዝ رحمه الله። فالتي تريد زواجها አንተ እሷን ለማግባት የፈለክ እንደሆነ አሉ اسأل عنها ስለ እሷ ጠይቅ፣ መጀመሪያ ጠይቅ፣ ስለ እሷ ምንነት፣ ስለ እሷ background ማወቅ አለብህ። ምክንያቱም ይሄ ትዳር የሚባለው ትልቅ የሆነ يعني የምትመሰርተው የሆነ ትልቅ የሆነ ነገር ነው። ዝም ብሎ እንደ ቃቃ ጨዋታም አይደለም። ለዚህ ነው ዑለማዎች ምን ይላሉ? ሚስትህን ስታስብ ልጆችህንም ማሰብ አለብህ። ከእሷ ኋላ ተከትለው የሚመጡት ልጆች ናቸውና እቺ ልጅ يعني እቺ ሚስት ባገባት نعم ምን ያክል ልጆችን በ تربية الإسلامية ልታሳድግ ትችላለች ብለህ ማሰብ አለብህ። ለዚህ ነው ዲን ያላት ምረጥ የተባለው ለዚህ ነው። فالتي تريد زواجها اسأل عنها ስለ እሷ ጠይቅ፣ መጠየቅ አለብህ። መጀመሪያ ሁኔታዋን፣ ስለ ዲኗ፣ ይሄንን ሁሉንም አሁን ሼኽ እብን ዑሰይሚን رحمه الله የጠቀሱትን ማለት ነው እና ሌሎችም መልካም የሆኑ ሁኔታዎች ስለ እሷ መጠየቅ ያስፈልጋል። ሰላቶቿ ላይ እንዴት ናት? ተበሩጅ አለባት ወይ? ትገላለጣለች ወይ? አለባበሷ እንዴት ነው? Background ዷ እንዴት ነው? ይሄንን ማወቅ አለብህ ማለት ነው። ዒልም ላይ እንዴት ናት? ቁርአንና ሐዲስን ትወዳለች ወይ? የሰለፎችን አካሄድ ትወዳለች ወይ? ይሄንን መጠየቅ ያስፈልጋል እያሉ ነው ሼኽ رحمه الله تعالى። لقوله صلى الله عليه وسلم ነቢዩ عليه الصلاة والسلام ብለው ስላሉ فاظفر بذات الدين تربت يداك። እንደሚታወቀው ሴት ልጅ ለአራት ነገር ነው ኒካህ የምትደረገው ብለዋል ነቢያችን عليه الصلاة والسلام። ከዛ መካከል አንደኛው መጨረሻ ላይ ጠቅሱ ولدينها፣ نعم ولدينها በምኗ ምክንያት? በዲኗ ምክንያት። ትልቁ ዲን ነው። ሌሎቹ ከሱ በታች ያሉ ናቸው። فاظفر بذات الدين የዲን ባለቤት የሆነችዋን ምረጥ አሉ ነቢያችን عليه الصلاة والسلام። نعم تربت يداك፣ ይሄንን ያላደረክ እንደሆነ ግን እጆችህ አመድ ይልሳሉ፣ يعني አፈር ማለት ነው። ማለትም ዲን የሌላት የሆነችዋን አምጥተህ ወይ በገንዘብ ወይም ደግሞ በውበት ወይም በተለያየ ነገር ተመሳስሎብህ ማለት ነው። ዲን የሌላት፣ ሰላት መስገድ የማትወድ፣ نعم ሐቅ ሲነገራት የምትሸሽ፣ በባጢል ላይ ያለች ለገንዘብ ብለህ ገብተህ ጉድ ትሆናለህ ማለት ነው። ህይወትህ እንዳለ ምስቅልቅል ይወጣል። ልጆችህም ቢሆን በትክክለኛ ተርቢያ አያድጉ። ኢዘን የዲን ባለቤቶችን ተመልከቱ የተባለው ለዚህ ነው። ፈኢዛ ዙከረት ለከ ለአንተ የተወሳለህ እንደሆነ ወይም ከተነገረ በምን ቢልሙሓፈዘቲ ዐላ ሰላህ በሰላት ላይ ትጠባበቃለች ወይም ሰላቷን በጊዜ ነው የምትሰግደው ከተባል፣ ወተሰቱር ወዐደም ተበሩጅ ተሰቱር አላት ማለትም አትገላለጥም። አለባበሷ ሁል ጊዜ ሒጃብ ታደርጋለች፣ ኒቃብተኛ ናት፣ ጥሩ የሆነ አካሄድ ነው የምትሄደው፣ አትገላለጥም የተባልክ እንደሆን፣ እንደዚሁም ያለ ሐጃም አትወጣም ቤቷን የምትቀመጠው ከተባልክ፣ ወዐደሚ ተዓጢ ልከዚቢ ወአሽባሂ ዛሊከ የተለያየ ውሸቶችን ማለት ነው። ከዚያ ከዚህ ውሸትን ማቀበል ከዚያ ውሸት የመሳሰለ ዝም ብሎ ነሚማ አለ አይደል? ሴቶች ሲሰባሰቡ የሚያወሩት እገሌ በዚህ ገባ፣ እገሌ እንደዚህ ያለች፣ እንትና እንደዚህ ገዛች። ይሄ ዝም ብሎ እንትን ይሄ ጊባ የሚባለው ወይም ደግሞ ሰውን ህሜት ማማት እንደዚህ አይነት ነገር የሌለባት፣ ከነዚህ ነገር የምታስጠነቅቅ እና መሰል ጥፋቶች የሌሉባት በጥሩ ነገር የምትታወቅ ከሆነች ፈሃዚህ هي المرأة الصالحة መልካም የሆነች እንስት ማለት ይች ነች አሉ።
መልካም የሆነች እንስት ማለት ይህች ነች አሉ ሼኽ ሳሊሕ አልፈውዛን፣ ሼኽ ዓብዱልዓዚዝ ብን ባዝ ረሒመሁላህ። እናም ከዚህም በበለጠ በርካታ የሆኑ ዑለማዎች አቅዋል ማምጣት እንችላለን። ነገር ግን አጠር ብሎ ያመላከተ የሆነ ነው ከንግግሮች ሁሉ ጥሩ የሚባል። عن سعد بن أبي وقاص رضي الله تعالى عنه قال رسول الله صلى الله عليه وسلم። ከሰዕድ ብን አቢ ወቃስ رضي الله تعالى عنه በተስተላለፈ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ብለው ይላሉ፣ ሚን ሰዓደት ብኒ አደም ሰላሳ፣ የአደም ልጆች የደስታ ምንጭ የሆኑት ወይም ደግሞ ደስተኛ የሚያደርገው የአደምን ልጅ ወይም የሰው ልጆችን ደስታን የሚያጎናጽፉ የሆኑ ነገራቶች ሶስት ናቸው አሉ። እዚህ ዱንያ ላይ ሳለ ማለት ነው። አንደኛ አልመርአቱ ሳሊሐ፣ መልካም የሆነች እንስት አላህ የወፈቀው ሰው ዱንያ ላይ በደስታ ነው የሚኖረው ማለት ነው። ጥሩ በሆነ ህይወት ነው የሚኖረው ማለት ነው። እቤቱ ሲሄድ አትጨቃጨቀው። እቤቱ ሲሄድ አንዳንድ እንስቶች እኮ ሀዳሁሙላህ ምን ያደርጋሉ? ያኒ ባል ከስራ ቦታ ደክሞት ሲመጣ እቤት ሲገባ ፊታቸው ጭፍግግ፣ ልብሳቸው ቁሽሽ እንዳለ ድክርትርት ይላሉ። ከዛ በኋላ እሱ ወደ ቤት መሄድ አይመኝም። በቃ ውይ መሸ ደግሞ ይላል። ከእሷ ጋር ልገናኝ ነው በቃ መሸ፣ ያን ፊቷን ላይ ነው እንዴ መሸ እያለ በቃ መምሸቱን ራሱ ምን ይላል ይጠላል ማለት ነው። ይሄ ሰበቡ ደግሞ ምን እሱ ማረፍን ጠልቶ አይደለም፣ ከባለቤቱ ጋር ልጆቹን ማየት፣ ከሷ ጋር መሳቅ፣ ይሄ ከሷ ጋር መጫወት ምን ማለት ይሄ ጠልቶት አይደለም። ነገር ግን ምንድነው እሷ ደስታን አትሰጠውም። ይሄ ትልቅ የሆነ በሽታ ነው ማለት ነው። መልካም የሆነች እንስት ያለው ግን ነዓም ደክሞት ሐታ ቢሄድ ደስታን ያገኛል። ወከዛሊከ አይደን የሆነ ሐሳብ ሊኖር ይችላል። በተለያየ በሆነ በዱንያዊ ጉዳይ የሆነ ጭንቅ ያለው ነገር ሊኖር ይችላል። እሷ ይሄ ጥሩ የሆነን አቅሏ ጤናማ ከሆነ አረቆ ሐሳቢ ከሆነች ነዓም ያንን ሐሳብ ሁላ ትጋራዋለች ማለት ነው። ጭንቀቱን ከሱ ዘንድ እንዲወገድ ዘንድ ሰበብ ትሆነለታለች። ይሄ አንድ ደስታን የሚፈጥር ነገር ነው። ወልመስከኑ ሳሊሕ፣ ሁለተኛው ደግሞ መስከን ጥሩ የሆነ መኖሪያ ቤት ማለት ነው። ጥሩ የሆነ መኖሪያ ቤት ያለው ሰው የደስታ ምንጭ ነው። ጠይብ፣ ሶስተኛ ወልመርከቡ አሳሊሕ፣ ጥሩ የሆነ ያኒ መጓጓዣ፣ ጥሩ የሆነ መጓጓዣ ያለው ሰው ደስታን ይጎናጸፋል በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ረዋሁ አሕመድ ወሰሐሐሁ ልሓኪም። ጠይብ፣ ስለሆነ እዚህ ጋር የፈለግንበት ምንድነው? መልካም የሆነችን እንስት አላህ የወፈቀው ሰው ዱንያ ላይ ሳለ ደስታን እንዲጎናጸፍ የሚያደርገው ነው። በዱንያ ላይ ህይወቱ ሰምሮለት እንደዚሁም ለአኼራው በጥሩ ሁኔታ እንዲዘጋጅ የሚያደርገው ነው ማለት ነው። ናም ይሄ ነው በቃ ህይወት ማለት ይሄ ነው የሚያስፈልገው። አላሁ ስብሓነሁ ወተዓላ የወፈቀው እንደሆነ ይሄ ነው የሚያስፈልገው ማለት ነው። ካልሆነ ዝም ብሎ መኖር ብቻ ይሄ ምንም የሚጠቅም አይደለም። ሐቂቀት ናም ዝም ብሎ መኖር የሚጠቅም አይደለም። ኢዘን ሴቶች በተለይ ይሄ ነገር ይሄ ነጥብ አብዛኛው ለነሱ ነው የሚጠቅመው። እነሱ ይሄንን ነጥብ ይዘው በተባለው ጉዳይ ላይ ራሳቸውን ለመቀየር መጣር አለባቸው ነው። አወለን መጣር ያስፈልጋል። ዝም ብሎ ማለት ነው። ነዓም ከዲኑ የለን ከምኑ የለን ባዶ ሆኖ መቀመጥ አስቸጋሪ ነው። ነገ አላህ ዘንድ ሒሳብ አለ። ነዓም እዚህ ዱንያ ላይ ምንድን ነው የተባለው? ነቢያችን ዓለይሂ ሰላቱ ሰላም ሐዲታቸው እንዳሉት ዱንያ ላይ ሳለች የአላህን ስብሓነሁ ወተዓላ ትእዛዝ የምትፈጽም፣ የአላህን ስብሓነሁ ወተዓላ አዋሚር ቀጥ አድርጋ የምትፈጽም የሆነች ሴት ከሑረል ዐይን ትበልጣለች። ጠይብ፣ ከማን ትበልጣለች? ከሑረል ዐይን ትበልጣለች ተብሏል። እስኪ ይሄንን እስኪ ሁላችንም ተግባራዊ እናድርግ። ሐቂቀት ሁላችንም ተግባራዊ እናድርግ። ይሄንን ከሑረል ዐይኖች ለመብለጥ ሁላችንም ተሳትፎ ብናደርግ ራሳችንን መለወጥ እንችላለን፣ ልጆቻችንን መለወጥ እንችላለን። ወከዛሊከ አይደን ከኛ የሚጠበቀው የሆነውን ተግባራቶች እንደዚሁ ለመፈጸም እንተጋለን ማለት ነው። ካልሆነ ግን ዝም ብለን ተቀምጠን ቁርአን ሳንቀራ የሕሩፍ ያኒ ሕሩፍ አልሂጃ አልሕሩፍ አልሂጃኢያ የሚባሉት ራሱ ሳናውቅ ዝም ብለን ያኒ ፋቲሐን እንኳ አስተካክለን ሳንቀራው ፊደላቶችን ሳንለይ أركان الإسلام፣ أركان الإيمان፣ الإحسان ምንድነው ይሄንን ሳናውቅ ዝም ብለን ወደ አኽራ ብንሄድ ቁጭት ይመጣል። መልካም ከሆኑ እንስቶች ለመሆን በመቀመጥ አይደለም፣ በመመኘት ብቻ አይደለም። መመኘቱ አንድ ነገር ነው፣ ግን መመኘቱ ጋር ደግሞ ስራ ያስፈልጋል፣ ተግባር። ጠይብ፣ ከነዚያ መልካም ከሆኑ እንስቶች ጋር አንድ ላይ ለመሰለፍ ማለት ነው። እኛ እኮ አላህን ስብሓነሁ ወተዓላ ስንጠይቅ በየሁሉ ሰላዋቶቻችን ላይ በፈርዱም በናፊላውም ላይ ኢህዲና ሲራጠ አልሙስተቂም ሲራጠ አለዚነ አንዓምተ ዐለይሂም ገይሪ ልመግዱቢ ዐለይሂም ወለዳሊን የሚለውን የቁርአን አንቀጽ በምንቀራ ጊዜ እኮ አንድ ሰው ይህን ቁርአን አንቀጽ ሲቀራ ሁል ጊዜ አላህን እየለመነ ነው ያለው። የነዛ ደጋግ የሆኑ ቀደምት የነቢያትን ሚን ነቢይን ወስዲቂን ወሹሃዳኢ ወሳሊሒን የእነሱን መንገድ ምራኝ፣ ኢህዲና ሲራጠ አልሙስተቂም ቀጥ ያለውን መንገድ ምራኝ እያልን ነው። ሲራጠ አለዚነ አንዓምተ ዐለይሂም ያኒ አንዓመ አላሁ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ ጸጋውን የሞላላቸው ጸጋውን የዋለባቸው የሆኑ የእነሱን መንገድ ምራን እያልን ያለን የነቢያቶችን፣ የስዲቆችን፣ የሰማዕታትን ደጋግ አላህ ባሪያዎች የእነሱ መንገድ ምራን። ከነዚያ ደግሞ ጠማማ ከሆኑ ጠብቀን እያልን ነው አይደል? በተቃራኒ ገይር ልመግዱቢ ዐለይሂም ወለዳሊን ከነዚያ ያንተ ቁጣ ካረፈባቸው ከሆኑ ከየሁዳ መንገድ አንተ ጠብቀን። ማለትም ሐቅን አውቀው ሳይሰሩ በሄዱ። ልብ በሉ፣ ኒቃብ ዋጅብ ነው፣ ኒቃብ ግዴታ ነው ሲባል አውቀዋል እነዚህ ሴቶች። ነገር ግን የማይለብሱ ከሆነ ምንድን ነው ማለት ነው? እነዚህ የየሁዳን መንገድ ተከትለው ነው የሄዱት ማለት ነው። መን ዓሊመ ወለም ያዕመል ቢዕልምህ ፈሁወ ዐላ መንሀጅ ልየሁድ አዓዘና አላህ ሚን ዛሊክ። አንድ ነገር አውቆ በዛ ባወቀው ነገር የማይሰራ ከሆነ በየሁዳ መንገድ ላይ ነው ያለው። ወከዛሊከ አይደን ከነዚያ ጠማማ ከሆኑ ነሳራዎች መንገድም አንተ ጠብቀን እንላለን አደለ? እነሱ ደግሞ እነማን ናቸው? አላህን ስብሓነሁ ወተዓላ በጀህል የሚያመልኩ፣ በቢድዓ የሚያመልኩ፣ አላህ ባልደነገገ በሆነ አካሄድ አላህን እናመልካለን የሚሉ ማለት ነው። የተለያየ ኩፍርያት በውስጡ ያለባቸው ናቸው። ኢዘን አላህን ስብሓነሁ ወተዓላ ስናመልክ በዒልም ላይ መደገፍ አለበት። ስለዚህ እኔ ከነዛ ደጋግ ከሆኑ እንስቶች እሆናለሁ የምትል እንስት ዒልም ላይ ልታተኩር ይገባታል። አወለን መጀመሪያ ራሷን መቀየር አለባት። ልጆቿን በተርቢየት ኢስላሚያ ለማሳደግ የምትፈልግ የምትሻ ከሆነ ዝም ብሎ በመመኘት ብቻ ዒልም እንደማይገኘው ሁላ በመመኘት ብቻ ደግሞ ምን አይገኝም? መልካምነት አይገኝም። በመመኘት ብቻ ተግባር ላይ አላህ ያዘዘውን ስንፈጽም፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ስንከተል፣ የነሱ ትእዛዛቸው ላይ ቀጥ ስንል፣ ሲራቸውን ስናውቅ፣ የደጋግ ቀደምቶችን ታሪካቸውን ስናውቅ በዛም ስንሄድ የመሳሰለ ማለት ነው። አላህ ያዘዘን ስንፈጽም ነው መልካም የአላህ ባሪያዎች መልካም የሆነችን እንስት ልንሆን የምንችለው ማለት ነው። እንደዚያ ያን ከሆነ ደግሞ ኢንሻአላህ በዱንያም በአኺራም ደስተኛ የሆነ ህይወትን ለመኖር ትልቅ የሆነ መንስኤ ይሆንልናል ማለት ነው። ስለሆነ በጥቅሉ ማለት ነው እዚህ PDF ም ላይ እንዳያችሁት አልመርአቱ ሷሊሐ መልካም የሆነችዋ እንስት የሚል ነው። ስለሱ ባጭሩ ማለት ነው ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እና እንደዚሁም ደግሞ ከታላላቅ ከሆኑ ሶስት ታላላቅ የሆኑ የዲናችን ትልልቅ የሆኑ ዑለማዎች የሼክ ኢብኑ ዑሰይሚን፣ የሼኹል ኢስላም ኢብኑ ተይሚያ፣ የሼኽ ዓብዱልዓዚዝ ኢብን ባዝ ረሒመሁላህ የነዚህን ንግግር አምጥተውልናል። አጠር አጠር አድርገው ማለት ነው። ከዚህ በላይ እንየው ብንልም ማሳየት ይችላል። ይሄ በጣም ሰፊ የሆነ ርዕስ ነው። እያንዳንዱን ነጥብ እናብራራ ብንል በጣም ስለሚሰፋ ባጭሩ መልካም የሆነች እንስት ማለት ይች ናት። ከዚህ በተቃራኒ ደግሞ ያለችዋ መጥፎ የሆነችዋ እንስት ማለት ነው። የመልካም ተቃራኒ ምንድነው? መጥፎ ማለት ነው አይደል? የጥሩ ተቃራኒ መጥፎ ነው። ስለዚህ መልካም የሆነች እንስት ናት ስንል ደግሞ ሸሪዓን የምትከተል ማለት ነው፣ ዲኗን የምታውቅ። መጥፎ የሆነችዋ ማለት ደግሞ ዲንን የማትወድ፣ ተይ ይሄ ነገር ከሸሪዓ ጋር ይጋጫል ስትባል አይ እናንተ ከዘመኑ ጋር አትሄዱም፣ ይሄ እኮ የድሮ ዘመን ሳይሆን ያሁኑ ይሄ civilization ወይም ደግሞ ስልጣኔ ስለሆነ ከጊዜው ጋር መራመድ አለባችሁ ይላሉ እኮ አንዳንድ ሴቶች አይደል? ምንም ማያፍሩ ማለት ነው። ይሄ አለባበስ ትክክል አይደለም ሲባሉ እናንተ ከዘመኑ ጋር አትራመዱም ይላሉ። እነሱ ተራምደው የው ጀሃነም ሊገቡ ነው፣ ሌላ ምንም አይደለም። إنا لله وإنا إليه راجعون። إذن የኢስላም ህግጋት ደግሞ የኢስላም ህግጋት የኢስላም አሕካም دين الإسلام ለሰሐቦች ብቻ አይደለም የወረደው፣ ለሙስሊሞች በአጠቃላይ ነው። إلى قيام الساعة ስለሆነ ሁላችንንም ይመለከታል ማለት ነው ጉዳይ። ሰሐቦች የታዘዙበት ማንኛውም ነጥብ ማንን ይመለከታል? بارك الله فيكم እኛን ይመለከታል። አላሁ ስብሓነሁ ወተዓላ ምንድን ነው ያለው? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق። ለእነዚያ ላመኑ ለሆኑ ሰዎች አልቀረበም እንደ ጊዜው ይላል። ምን አይነት ጊዜ? أن تخشع قلوبهم لذكر الله፣ ለአላህ ስብሓነሁ ወተዓላ ዚክር የእሱን ማስታወስን፣ አላህን ሲያስታውሱ የአላህን ህግጋትን ነዓም ሲያስታውሱ ያንን ለዛ እጅ ለመስጠት ጊዜው አልደረሰም ወይ ጊዜው አልቀረበም ወይ ይላል አላሁ ጀለ ወዐላ። أن تخشع قلوبهم لذكر الله وما نزل من الحق። ነዓም ያን ሐቅ የሆነው የወረደው የሆነው ቁርአንን ለመከተል ትክክለኛውን መንገድ ለመጓዝ ያኒ ጊዜው አልቀረበም ወይ ይላል። አላህን ስብሓነሁ ወተዓላ ስንፈልግ የምናመልከው ስንፈልግ ደግሞ ምንተው አይደለም። ሁል ጊዜ አላህን ስብሓነሁ ወተዓላ ሙራቀባ ልናደርግ ይገባል ማለት ነው። ሁል ጊዜ ስለሆነ ባረከላሁ ፊኩም ሴቶች በተለይ ደግሞ እህቶቻችን፣ እናቶቻችን ነዓም ይህንን ነጥብ አጥብቃችሁ ልትይዙ ይገባችኋል። ከጥሩ ከሆኑ መልካም ከሆኑ እንስቶች መካከል ለመሆን መጣር አለባችሁ። ከመጥፎ ሰዎች፣ ከመጥፎ ሴቶች፣ ዲንን ከማይወዱ ከሆኑ ሴቶች መራቅ አለባችሁ። አላህ ስብሓነሁ ወተዓላ ሁላችንንም በሰማነው ተጠቃሚ አላህ ያደርገን። አላህ ከመልካሞች መካከል አላህ ያደርገን። مع النبيين والصديقين والشهداء والصالحين አላህ ከነሱ ከሚሆኑት መካከል አላህ ያደርገን። አላህ ስብሓነሁ ወተዓላ ቃል ገብቷል አንድ ነገር። አላህ ምን ይላል? ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا ذلك الفضل من الله وكفى بالله عليما ይላል። ሱብሓነላህ። አላህ ምን ይላል? ومن يطع الله والرسول፣ አላህና መልእክተኛውን የሚታዘዝ አለ። አላህ ባዘዘው ትእዛዝ ቀጥ የሚል፣ መልእክተኛው ዓለይሂ ሰላቱ ወሰላም ባዘዙት ቀጥ የሚል የሆነ ከወንድም ከሴትም፣ መዓ አለዚነ አንዓመ አላሁ ዐለይሂም መዓ አለ አገናኘ። ከማን ጋር ይሆናሉ አለ? መዓ አለዚነ አንዓመ አላሁ ዐለይሂም፣ አላህ በእነሱ ላይ ጸጋውን ከዋለላቸው ከሆኑ ሰዎች ጋር ይሆናሉ አለ። ከነማ ጋር? ሚነ ነቢይን፣ ከነቢያት ጋር ይሆናሉ። ሱብሓነላህ፣ ጀነት ላይ ከነሱ ጋር አንድ ላይ እንሆናለን ማለት ነው። ሚነ ነቢይን ወስዲቂን፣ ከስዲቆች ከነ አቡበክር ረዲየላሁ ዐንሁ መሰሎቻቸው ጋር፣ ወሹሀዳ ከሰማዕታት ጋር ማለት ነው። ከነ ሐምዛ ከነ ሱብሓነላህ የመሳሰሉ ታላላቅ ከሆኑ ሰማዕታት ሰሓቦች ካል ከነ ጃዕፈር ኢብኑ አቢ ጣሊብ መሰሰል ውድ የሆኑ ሰሓቦች ከነሱ ጋር፣ ወሳሊሒን ደጋግ አላህ ባሪያዎች ከነሱ ጋር ይሆናሉ ማለት ነው። ይሄ ምንኛ ያማረ የሆነ ጉርብትና ነው ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ እንዴት ያስደስታል። ስለዚህ ከኛ የሚጠበቀው ምንድን ነው? አላህና መልእክተኛውን መከተል ነው። ሙጥኝ ብለን ያንን ይዘን እስከ ሞታችን ድረስ ያንን መሄድ ነው። እንደዛ ከሆነ አላህ ስብሓነሁ ወተዓላ ጀነትን ያዘጋጀው ለማን ነው? ባረከላሁ ፊኩም። ኡዒደት ሊልሙተቂን፣ አላህን ለሚፈሩ ለሆነው ነው ጀነት የተዘጋጀው። አላህን ከፈራን በአላህ ትእዛዝ ላይ ቀጥ ካልነ ጀነት የማንገባበት ምንም የሆነ ምክንያት የለም። ስለዚህ አማኞች የጀነት ናቸው። አማኞች የጀነት ናቸው። እኛም ደግሞ በኢማናችን ላይ ጠንክረን የጀነት ከሆኑ ሰዎች መካከል ለመሆን ጥረት ማድረግ አለብን። አላህ ሁላችንም አላህ ተውፊቁን ይስጠን። ከሐራም ነገር ሁሉም የሚጠነቀቁ፣ ከአላህ ቁጣ የሚጠነቀቁ አላህ ያደርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا والله تعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم، وشكرا لاستماعكم وجزاكم الله خيرا. السلام عليكم ورحمة الله وبركاته.